ሰላም የሃሽታግ ጤና ቤተሰቦች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን ተረከዝን ለማለስለስ የሚረዳ የቤት ውስጥ መላዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። የተረከዝ መሰነጣጠቅ ወይም መድረቅ በአብዛኛው ጊዜ የሚከሰተው በብርድ ወይም ለእግራችን በማናደርገው እንክብካቤ የተነሳ ነው። እንዲሁም በሰውነታችን ውስጥ በሚከሰት የቫይታሚን እጥረት፣ በፈንገስ አማካኝነት በሚመጣ ኢንፌክሽን እና በእድሜ መግፋት አማካኝነት ሊከሰት ይችላል። ታዲያ ይህን የተረከዝ መሰነጣጠቅን እንዳይፈጠርና ከተፈጠረ በኋላም ወደ ቦታው ለመመለስ የሚረዱ የቤት ውስጥ መላዎችን እንደሚከተለው እንንገሩ። የመጀመሪያው ማር ነው። ማር በውስጡ በያዘው antioxidant ና antibacteria አማካኝነት ቆዳን የማለስለስ ኃይል አለው። ለዚህም ማታ ላይ ከመተኛታችን በፊት ማሩን ተረከዛችንን በመቀባት በደንብ ማሸት፣ ከዚያም ለ30 ደቂቃ ያክል ካቆየነው በኋላ መታጠብ። ይህንንም ከቻለን በየቀኑ ማታ ማታ ማድረግ፣ ካልቻለን ደግሞ በሳምንት 3 ቀን ማድረግ ተረከዛችን ለስላሳና ያማረ እንዲሆን ይረዳናል። ሁለተኛው የኮኮናት ዘይት። ሌላኛው የተረከዝ መሰነጣጠቅን ለማስወገድ ከሚረዱን መላዎች ውስጥ አንዱ ነው። የኮኮናት ዘይት በውስጡ በያዘው anti-inflammatory ቆዳን የማለስለስ ባህሪ አለው። ለዚህም ማታ ላይ ከመተኛታችን በፊት እግራችንን በሳሙና ከታጠብን በኋላ የኮኮናት ዘይትን በመቀባት ተረከዛችንን በደንብ ማሳጅ በማድረግ ማሳደርና ጠዋት ላይ በሙቅ ውሃ ከታጠብነው በኋላ ሎሽን መቀባት። ይህንንም በየቀኑ ማታ ላይ ማድረግ የተረከዝ መሰነጣጠቅን ለማስወገድ ፍቱን መላ ነው። ሶስተኛው በሙቅ ውሃ መዘፍዘፍ። እግርን በሙቅ ውሃ መዘፍዘፍ ተረከዛችንን ለስላሳና ያማረ እንዲሆን ያደርገዋል። ለዚህም ማታ ላይ ከመተኛታችን በፊት እግራችንን በሙቅ ውሃ ለ20 ደቂቃ ያክል መዘፍዘፍ፣ ከዚያም እግራችን በደንብ ሳይደርቅ ቆዳን የሚያለሰልስ ቅባት ተረከዛችንን በመቀባት በደንብ ማሳጅ ማድረግ። ይህንንም በየቀኑ ከመተኛታችን በፊት ብናደርገው ያማረና ለስላሳ ተረከዝ እንዲኖረን ይረዳናል። አራተኛውና የመጨረሻው ሎሚና ቫዝሊን ናቸው። ሎሚ በውስጡ በያዘው የዚንክ ንጥረ ነገር ቆዳን የማለስለስ ኃይል ያለው ሲሆን ቫዝሊንም በውስጡ ቆዳን የሚያለሰልሱ ንጥረ ነገሮችን የያዘ ነው። ለዚህም 2 ማንኪያ ቫዝሊንና አንድ የሎሚ ጭማቂን በአንድ ላይ በማዋሃድ ውህዱን ማታ ማታ ተረከዛችንን ማሳጅ እያደረግን መቀባት፣ ከዚያም አሳድረነው ጠዋት ላይ መታጠብ። ይህንንም በየቀኑ ለውጥ እስክናገኝ ድረስ ማድረግ። ውድ የሃሽታግ ጤና ተከታታዮች፣ ስለ አብሮነታችሁና ስለምትከታተሉን እያመሰገንን ሌሎች እንድንሰራሎት የሚፈልጉትን መላ comment ላይ ይጻፉልን። ቪዲዮ ጠቃሚ ሆኖ ካገኙት ለወዳጆ ያጋሩ። በሌላ ቪዲዮ እስከምንገናኝ ጤንነትን ተመኘው።